አርዕስተ ዜና። ኢትዮጵያዊነትን የሚገነቡ ትርክቶችን ማጉላት ይገባል ተባለም። የሀገርን ብሔራዊ ጥቅም ለማስጠበቅ ዲፕሎማቱ በሀገር ፍቅር ስሜት ሊተጋ ይገባል ሲሉ የውጭ ጉዳይ ሚኒስቴር አምባሳደር ታዬ አጽቀ ሥላሴ ተናገሩ። ያልተከፈለ የመምህራን ደሞዝ ጉዳይ በ2017 ዓ.ም እልባት ሊያገኝ ይገባል ሲል የማዕከላዊ ኢትዮጵያ ክልል መምህራን ማህበር አሳሰበ። ከውጭ ለሳምንታት በሕዝብ ተቃውሞ ውስጥ ስትናጥ የቆየችው ኬንያ ፕሬዝዳንት ዊልያም ሩቶ የካቢኔ ሚኒስትሮቻቸውን መበተናቸው ተሰማ። ሰላም ጤና ይስጥልን። ከኢሳት ነፃ የህዝብ ሚዲያ የሰዓቱን ዜና ይዤ ቀርቤያለሁ። ከዜናዎቹ ጋር ሙስጠፋ መሐመድ። ቀዳሚ ወዳደረግነው ዜና አለፍን። የሀገርን ብሔራዊ ጥቅም ለማስጠበቅ ዲፕሎማቱ በሀገር ፍቅር ስሜት ሊተጋ ይገባል ሲሉ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀ ሥላሴ ተናገሩ። የውጭ ጉዳይ ሚኒስቴር ኢትዮጵያን በተለያዩ ሀገራት ኤምባሲዎችና ቆንጽላዎች ለሚወክሉ አዲስ ለተሾሙ አምባሳደሮች ስልጠና መስጠት ጀምረዋል። በስልጠናው መክፈቻ ተገኝተው መልእክት ያስተላለፉት አምባሳደር ታዬ የሀገርን ብሔራዊ ጥቅም በማስጠበቁ ሂደት ውስጥ ዲፕሎማቱ የሀገር ፍቅር ስሜትን ማስቀደም አለበት ብለዋል። ኢትዮጵያ በታሪኳ ጠንካራ ዲፕሎማት እንዳላት በተለያዩ መስኮች አሳይታለች ያሉት ሚኒስተሩ ይህንን ለማስቀጠልም ራስን በእውቀት ማነጽ እንደሚገባ አስገንዝበዋል። የመሪነት ጥበብ ታላቅነትና የዓለምን ነባራዊ ሁኔታ መረዳት ከዲፕሎማቶቹ እንደሚጠበቅ አንስተዋል። በዚህ አግባብ የሚጓዙ ዲፕሎማቶች ለሀገራቸው ዘብና ኩራት ናቸው ያሉት አምባሳደር ታዬም ሀገርም ከአምባሳደሮቹ ብዙ ትጠብቃለች ብለዋል። ስልጠናው ከሐምሌ 4 እስከ 20 ቀን 2016 ዓ.ም እንደሚሰጥ ተገልጿል። በኢትዮጵያ ውስጥ በኢንዱስትሪ ዘርፍ አመርቂ ውጤት እንዲመዘገብ የሰላም ሁኔታ ሊረጋገጥ እንደሚገባ ተመላከተም። በዚሁ ረገድ የታችኛው የመንግስት መዋቅር ከፍተኛ ሚና እንዳለው የኢትዮጵያ አሰሪዎች ፌዴሬሽን ኮንፌዴሬሽን ፕሬዝዳንት ኢንጂነር ጌታሁን ሁሴን ገልጸዋል። መሳይ ገዛኸኝ ዝርዝር አላት።
በኢትዮጵያ ውስጥ ባለሀብቱ በኢንዱስትሪው ዘርፍ ተሰማርቶ ሲሰራ አመርቂ ውጤት ይገኝ ዘንድ የታችኛው የመንግስት መዋቅር የሚጫወተው ሚና ከፍተኛ መሆኑ ይገለጻል። ከዚሁ ጋር ተያይዞ ዘርፉን የሚቆጣጠሩ የመንግስት የታችኛው መዋቅር አካላት በአቅም፣ በክህሎት እንዲታነጹ፣ ሕግና ስርዓትን የሚያከብሩ እንዲሁም የመንግስት ፖሊሲን የሚያስፈጽሙ ሊሆኑ ይገባ ነበር ያሉት የኢትዮጵያ አሰሪዎች ፌዴሬሽን ኮንፌዴሬሽን ፕሬዚዳንት ኢንጂነር ጌታሁን ሁሴን ናቸው። ሆኖም ግን በአሁኑ ሰዓት አሰሪዎች በእነዚሁ አካላት ምክንያት ስራቸውን በአግባቡ እንዳይሰሩ እየተደረጉ ነው ይላሉ።
በአሁኑ ጊዜ ግን እያስቸገረ ያለው ወረዳ ነው። የሰው ሀብት ይነጥቃል። ያላስፈላጊ መዋጮ አምጡ ይላቸዋል አሰሪዎችን። ይህንን ካላመጣ ይሄ ድጋፍ አይደረግልህም እያለ ተጽዕኖ ያደርጋሉ። ይህንን እኮ ላይ እኮ መንግስት ምን ሊያደርገው ይችላል? መመሪያ ሰጥቷል፣ ታች ድረስ አውርዷል፣ ድጋፍ እንዲያገኙ አድርጓል።
ላያውቅም ይችላል ላይ ያለው
አዎ ላያውቁ ይችላሉ። ስለዚህ ይህንን እኛ እንደ ሰንሰለት እላይ ድረስ በማድረስ መመሪያ ታች ድረስ እንዲወርድ ነው። ግን ያው የፌዴራል state ስለሆነች በይበልጥ ደግሞ የክልል አመራሮች በዚህ ላይ ትልቅ ኃላፊነት እናደር አለባቸው።
የክልል መንግስታት።
አዎ የክልል መንግስታት
ኢንጂነር ጌታሁን በኢትዮጵያ ውስጥ በኢንዱስትሪ ዘርፍ አመርቂ ውጤት እንዲመዘገብ የሀገር የሰላም ሁኔታ ማረጋገጥና የተመቻቸ የስራ አካባቢ መፍጠር ይገባል ብለዋል።
ሰላምን ዛሬ ማንም ከባለ ሀብት ከአሰሪ የበለጠ ሰላምን የሚወድ እና ለሰላም የሚናፍቅ ስለ ሰላም የሚተጋ ማንም የለም። ለምን ልማቱ እንዳይቋረጥ ነው። ይህ ልማት ደግሞ የዛ አሰሪ ብቻ አይደለም፣ የሀገር ነው። ልማት ኢንቨስትመንት የሀገር ነው። ሁለንተናዊ እንትኑ ለሀገር ነው የሚጠቅመው። ስለዚህ የሀገራችን ለኢንዱስትሪ ግብአት፣ ለምግብ በምግብ ሰብል ራሳችንን ለመቻል፣ የውጭ ምንዛሬ ምንጭ ለመሆን፣ ከድህነት ለመውጣት፣ የሀገራችን ገጽታ እንዲገነባ ለማድረግ የምንችለው ባለሀብቱ የተመቻቸ የስራ ሁኔታ ወይም ደግሞ decent work የሚባለው እና አካባቢያዊ ደህንነት እና ጥበቃ ሲኖርህ ነው። Social security በጣም ወሳኝ ነው በዛ አካባቢ።
እንደነዚህ ያሉ ችግሮችን ለመቅረፍ አሰሪዎች ጠንካራ የሆነ አደረጃጀት ሊኖራቸው እንደሚገባም ያነሳሉ።
አሰሪዎቻችን ጠንክረው ጠንካራ አደረጃጀት መስርተው ለአገርም አቅምና ጉልበት እንዲሆኑ፣ ማህበራዊ ተቋሞቻችን ወደ ላቀ ደረጃ እንዲሄዱ፣ አገራችን የምታመርታቸው ምርቶች በውጭ ተወዳጅና ተመራጭ እንዲሆኑ ለማድረግ የምንችለው በአንድ ላይ ሆነን በትስስር ስንሰራ ነው። አንዱ ያመረተውን ለሌላው ግብአት ሲሆን፣ ሌላው ያመረተውም ደግሞ ለሌላው ግብአት ሲሆን፣ የዛ ጊዜ በተዋረድ ሀብት ክፍፍሉም ጥሩ ይሆናል።
መንግስት በዘርፉ አመቺ የስራ ሁኔታ እንዲፈጠር ማድረግ እንዳለበትም ተመልክቷል።
ኢትዮጵያ ለቀጠናው ሰላም የምታደርገውን ጥረት እንደሚደግፍ የአውሮፓ ህብረት ገለጸ። የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀ ሥላሴ የአውሮፓ ህብረት የአፍሪካ ቀንድ ልዩ መልእክተኛ ያኔት ዌበርን ጋር ተወያይተዋል። በውይይታቸውም በአፍሪካ ቀንድ ወቅታዊ የሰላምና ጸጥታ ጉዳዮች ላይ የመከሩ ሲሆን በተለይ በሱዳን ዘላቂ ሰላም ለማምጣት በጠቅላይ ሚኒስትር አብይ አህመድ የተጀመሩ ጥረቶች የሚደነቁ መሆናቸውን ጠቅሰዋል። ኢትዮጵያ የምታደርገውን ጥረት ህብረቱ እንደሚደግፍም ልዩ መልእክተኛዋ ተናግረዋል። በሱዳን ሰላምን ለማረጋገጥ የሚደረጉ ጥረቶች በአፍሪካዊ ማዕቀፍ መከወን እንዳለባቸው በውይይቱ ላይ መነሳቱ ተገልጿል። ኃላፊዎቹ በሶማሊያ ወቅታዊ ሁኔታና በሌሎች የአፍሪካ ቀንድና ቀይ ባህር ዙሪያ ባሉ ጉዳዮች ላይም ውይይት አድርገዋል። በተጨማሪም የኢትዮጵያና አውሮፓ ህብረት ስትራቴጂካዊ ግንኙነትን ለማሳደግ ምክክሮችን ማጠናከር እንደሚገባ በውይይቱ መገለጹን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመላክታል። ኢትዮጵያዊነትን የሚገነቡ ትርክቶችን ማጉላት ይገባል ሲሉ የሐረሪ ክልል ርዕሰ መስተዳደር ኦርዲን በድሪ ተናገሩ። 26ኛው ዓለም አቀፍ የሐረሪ ቀን በዓል አካል የሆነው አብሮነት ቀን ተከብሯል። በክብረ በዓሉ ላይ የሐረሪ ክልል ርዕሰ መስተዳደር ኦርዲን በድሪ አንድነትና አብሮነትን የሚጎዱ የጥላቻ፣ የተዛቡና ሌሎች ትርክቶችን መከላከልና ኢትዮጵያዊነትን የሚገነቡ ትርክቶችን ማጉላት ይገባልም ብለዋል። በክልሉ እየተከናወነ የሚገኘው ልማት ተጠናክሮ እንደሚቀጥል መግለጻቸውን ከክልሉ መንግስት ኮሚኒኬሽን ያገኘነው መረጃ ያመላክታል። የክልሉ ባህል ቱሪዝምና ቅርስ ቢሮ ኃላፊ አቶ ተወልደ አብዶሽ በዓሉን ምክንያት በማድረግ የተዘጋጀው የአብሮነት ቀን ሐረር የምትታወቅበትን የሰላም፣ የመቻቻልና የአብሮነት እሴት ለማስቀጠልና ለትውልድ ለማስተላለፍ ጠቀሜታው የጎላ ነው ብለዋል። ቻይና ለኢትዮጵያ በኢኮኖሚ ዘርፍ የምታደርገውን ድጋፍ አጠናክራ እንደምትቀጥል ገለጸች። የኢንዱስትሪ ሚኒስትር መላኩ አለበል ከቻይና ዓለም አቀፍ ልማት ትብብር ኤጀንሲ ሊቀመንበር ሉዋ ቻውሂ ጋር በቤጂንግ ተወያይተዋል። አቶ መላኩ የኢትዮጵያን ኢኮኖሚ እድገት የሚያፋጥኑ ታላላቅ ፕሮጀክቶች እየተገነቡ እንደሚገኝ ጠቁመው ፕሮጀክቶቹ በፍጥነት እንዲጠናቀቁም የቻይና ዓለም አቀፍ ልማት ትብብር ኤጀንሲ የበኩሉን ሚና እንዲወጣ ጠይቀዋል። ሉዋ ቻውሂ በበኩላቸው ተቋማቸው በኢትዮጵያ የተለያዩ የኢኮኖሚ ዘርፎች ላይ የሚያደርገውን ድጋፍ አጠናክሮ እንደሚቀጥል ገልጸዋል። ቀደም ሲል በኢትዮጵያ የኢኮኖሚ ዘርፉን ለማጠናከር የቻይና ዓለም አቀፍ ልማት ኤጀንሲ ለኢትዮጵያ የኢኮኖሚ ባለሙያዎች ስልጠና መስጠቱን አስታውሰዋል። ኢትዮጵያ የጀመረችውን የኢኮኖሚ ማሻሻያ ለማገዝ ኤጀንሲው በኢትዮጵያ በርካታ ፕሮጀክቶችን ተግባራዊ እንዳደረገም ጠቁመዋል። በውይይቱ ሁለቱ ወገኖች በጋራ ጉዳዮች ላይ በትብብር ለመስራት ስምምነት ላይ መድረሳቸውንም በቻይና የኢትዮጵያ ኤምባሲ መረጃ ያመላክታል። ያልተከፈለ የመምህራን ደሞዝ ጉዳይ በ2017 ዓ.ም እልባት ሊያገኝ ይገባል ሲል የማዕከላዊ ኢትዮጵያ ክልል መምህራን ማህበር አሳሰበ። መምህራን በወቅቱ ደሞዝ ካላገኙ የትምህርት አሰጣጥ ጥራት ላይ ተጽዕኖ ስለሚፈጥር የሚመለከተው አካል ትኩረት ሊሰጠው ይገባል ሲል የማዕከላዊ ኢትዮጵያ ክልል መምህራን ማህበር አስታውቋል። መሰረት ባዩ ተጨማሪ አላት።
በኢትዮጵያ በተለያዩ አካባቢዎች ደሞዝ ያልተከፈላቸው መምህራን በተደጋጋሚ ቅሬታ እንደሚያሰሙ ይታወቃል። ከዚህ ጋር ተያይዞ በማዕከላዊ ኢትዮጵያ ክልል የሚገኙ መምህራን የደሞዝ፣ የደረጃ እድገት እንዲሁም ሌሎች ጥያቄዎችን እንደሚያቀርቡ የማዕከላዊ ኢትዮጵያ ክልል መምህራን ማህበር ፕሬዝዳንት በርታ ያረቢ ገልጸዋል። ክልሉ ከፌዴራል መንግስት ጋር በመሆን በተለያዩ ዞኖች ለሚገኙ መምህራን ክፍያ እየፈጸመ ቢሆንም አሁንም ባለው የአሰራር መዋቅር ምክንያት እየተቆራረጠ በመሆኑ ለመምህራኑ በአግባቡ እየደረሰ እንዳልሆነ ተናግረዋል። በቀጣይ 2017 በጀት ዓመትም የመምህራን ደሞዝ ጥያቄ መፍትሄ ሊያገኝ እንደሚገባም አስረድተዋል።
አንዳንድ ዞኖች ላይ ግን በተለይም ሁለት ዞን ሀዲያ ዞን እና እንደነ ከምባታ በጥቂቱም ደግሞ ስልጤ ላይ የደረጃ እድገት፣ የትምህርት ማሻሻል የአመት የ2 አመት ያልተከፈሉ ደረጃዎች አሉ። ደሞዝ በከፍተኛ ሁኔታ እንደ ሀዲያ አንድ 8 ወረዳዎች አካባቢ ጠምባሮም፣ ከምባታም እንደዚህ ያልተከፈለባቸው ነበር። የክልሉ የፊት አመራሮችም ቦታ ሰጥተው ለጉዳዩ ትኩረት ሰጥተውም ጭምር ርብርብ ተደርጎ በ2016 የነበረው ለመክፈል ጥረት ተደርገዋል። ክልሉ እናመሰግናለን። የፊት አመራሩ ከፌዴራል ጋር ተናቦ ያደረገውን ጥረት እናመሰግናለን። ነገር ግን ወርዶ ወረዳ ላይ ሲወርድ፣ በክልል ቢለቀቅም ወረዳ ላይ ሲወርድ ተሸራርፎ በታለመለት ቦታ ያልገቡ ስራዎች አሉ። መምህሩ ጋር ያልደረሰ፣ ተሸራርፎ ያልደረሰ አንዳንድ ወረዳዎች አሉ። ይህን በበጀት ዓመቱ በ2017 መደገም ያለበት አይመስለኝም። የትምህርት ጥራት ከታሰበ፣ እውን የትምህርት ጥራት ከሆነ የትምህርቱ ባለቤት፣ የትምህርት ሙያ የሙያው ባለቤት የሆነ መምህር ትኩረት ሊሰጠው ይገባል።
መምህራን ደሞዛቸው በወቅቱ ካልተከፈለ የትምህርት ጥራቱ ላይ የሚያሳድረው ተጽዕኖ ከፍተኛ በመሆኑ ካለው የኑሮ ውድነት አንጻር በወቅቱ ያልተከፈላቸውን ደሞዝ በመክፈል የትምህርት ጥራትን ማረጋገጥና ማሻሻል እንደሚያስፈልግም ፕሬዚዳንቱ ገልጸዋል። በአከፋፈል ሂደቱ ላይም ክትትልና ቁጥጥር ሊደረግበት እንደሚገባ አስረድተዋል።
የትምህርት ጥራት ጉዳይ ያው ሀገራዊ ዘርፈ ብዙ ነው። እንደ አንድ ጎኑ እንደ አንድ ዘርፍ ስታዩ መምህራኖች ናቸው። የትምህርት ጥራት ትምህርት ሲነሳ መምህር ይነሳል። የሙያው ባለቤት መምህር ላይ ስለሚያርፍ መምህር ሀገራዊ የኑሮ መናር ያሉ ሁኔታዎች ታስቢና የወር ደመወዙ ያላገኘ ያው መምህር ማለት ነው። ሌላ means የለውም፣ ተጨማሪ ነገር የለውም። እንደ ሌላ per diem የሚባሉ ነገሮች የሉም። መምህር ያውቃል። ግን የወር ደመወዙ ላይ ድርድር የለም እኮ፣ የልጁ ጉዳይ ነው። ቤተሰቡ የሚያኖርበት የሚመራበት ነው። ስለዚህ ይሄን resist እያደረገ ይሄንን ችግር ተሸክሞ መማር ማስተማሩ ጤነኛ ይሆናል ወይ? የራሳችን ስጋት ነው። Absolutely አይደለም ባይባልም የራሱ ተጽዕኖ እንደሚያሳደር ግን እርግጠኛ ነን።
ሰኔ 17 ቀን 2016 ዓ.ም የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ በ2017 ረቂቅ በጀት ላይ ማብራሪያ የሚሹ ያላቸው ጥያቄዎች ለገንዘብ ሚኒስቴር አቅርቦ ውይይት አድርጎ በነበረበት ወቅት የቀጣዩ ዓመት በጀት ከመምህራን ደሞዝ ጋር ተያይዞ ቅሬታ እንዳይመጣ ተደርጎ ስለመዘጋጀቱ የገንዘብ ሚኒስቴር ሚኒስትር ዴኤታ ዶክተር ተካልኝና በሚኒስቴሩ የበጀት ጉዳዮች አማካሪ ተፈሪ ደመቀ መግለጻቸው አይዘነጋም።
የቢሾፍቱ ከተማ አስተዳደር 40 ሺህ ካሬ ህጋዊ የሆነ የይዞታ መሬት በህገወጥ መንገድ ወስዶብኛል ሲል የኢትዮጵያ ወንጌል አማኞች አብያተ ክርስቲያን ካውንስል ገለጸ። በመሆኑም መንግስት እነዚህ ህገወጥ አካላትን ከድርጊታቸው ሊያስቆም እንደሚገባ ካውንስሉ ጠይቋል። ሰላማዊት ሙሉጌታ ተጨማሪ አላት።
የኢትዮጵያ ቃለ ሕይወት ቤተ ክርስቲያን በኢትዮጵያ ከ98 ዓመታት በላይ መንፈሳዊና ሌሎች የልማት ስራዎችን ስትሰራ የቆየች የእምነት ተቋም መሆኗ ይታወቃል። ቤተ ክርስቲያኒቷ ለምታከናውናቸው ስራዎች ይረዳ ዘንድ በተለያዩ ክልሎች በህጋዊ መንገድ ማዕከላቷን እያለማች መሆኑ ተገልጿል። የኢትዮጵያ ወንጌል አማኞች አብያተ ክርስቲያን ካውንስል ጽሕፈት ቤት ኃላፊ ፓስተር ጌትነት ለማ በቢሾፍቱ ከተማ የማዕከሉ የሆነ 40 ሺህ ካሬ ሜትር የይዞታ መሬት የከተማ አስተዳደሩ በህገወጥ መንገድ ለግለሰብ መስጠቱን ገልጸዋል።
የኩሪፍቱ ማዕከል በህጋዊ መንገድ ለቃለ ሕይወት ቤተ ክርስቲያን የተሰጠ ሰነድ ያለው ይዞታ ሲሆን የከተማ አስተዳደሩ ከቤተ ክርስቲያኒቱ ይዞታ ላይ 40,000 ካሬ ሜትር የሚሆነውን በኃይል በመቀማት ለሁለት ባለሀብቶች ለግለሰቦች በመስጠት የህገ መንግስታዊ በደል ፈጽሞብናል። ቤተ ክርስቲያኒቱ ከፍተኛ ገንዘብ በመመደብ ሙሉ በሙሉ ግቢውን ወደ ልማት በመቀየር ረገድ እየሰራች ባለችበት በዚህ ወቅት ለዓመታት በይዞታነት የያዘችውን ንብረት በኃይል በመቀማት የተወሰደው እርምጃ አንድ ቤተ ክርስቲያንን፣ አንድ ቤተ እምነትን፣ ጥቂት የወንጌል አማኝ እምነት ተከታዮችን ብቻ ሳይሆን 35 ሚሊዮን የሚቆጠረውን የወንጌል አማኝ የሚያሳዝን ተግባር መሆኑን ተመልክተናል።
ኃላፊው አክለውም ጉዳዩ በፍርድ ቤት ውሳኔ የተሰጠው ቢሆንም የሚመለከተው አካል ግን ተቀብሎ ሊያስፈጽም አለመቻሉን አመልክተዋል። ይህን ተግባር የሚፈጽሙ አካላት ሆን ብለው የሀገሪቷን ሰላም የሚያውኩ መሆናቸው ሊታወቅ እንደሚገባ ጨምረው ገልጸዋል።
የፍርድ ቤት ትዕዛዝ አይቀበልም የቢሾፍቱ ከተማ አስተዳደር። ስለዚህ መንግስትን ነው የሚወክለው ካል እኛ አሁንም በሙሉ ሀሳባችን የምንለው እዛ ጋ ያለው አስተዳደር በልማት ስም ሀገር እያለማው ነው በማለት ከግል ኢንቨስተሮች ጋር በመሻረክ ለግል ጥቅማቸው ኪሳቸውን ለማደለብ ህዝብን ከመንግስት ጋር በማጣላት ህዝብ በመንግስት ላይ እንዲነሳሳ በማድረግ ሰላም በሀገር እንዳይሰፍን፣ ሰላም እንደ ህዝቡ የሰላም አምባሳደር እንዳይሆን፣ ቅሬታ በህዝብ ውስጥ እንዲያድር በማድረግ ሆን ተብሎ ተቀነባብሮ የሚሰራ የጥቂት ሰዎች ቅንብር እንደሆነ ነው የምናስበው።
ህዝብን ለማገልገል የተሰጣቸው ስልጣን ያላግባብ በመጠቀም ህገወጥ ተግባራትን የሚፈጽሙና የሀገርና የዜጎችን ሰላም የሚያውኩ አካላትን መንግስት ከወዲሁ ማስቆም እንዳለበት ፓስተር ጌትነት አሳስበዋል።
በመሆኑም የሚመለከታችሁ የኦሮሚያ ብሔራዊ ክልላዊ መንግስት ከፍተኛ አመራሮችና የፌዴራል መንግስት አካላት ከፍተኛ አመራሮች ይህ ጉዳይ በማንኛውም የእምነት ተከታዮች ላይ ፈጽሞ ሊደረግ የማይታሰብ፣ እንዲሁም የወንጌል አማኝ እምነት ተከታዮች ላይ ሆን ተብሎ የተነጣጠረ በታችኛው የመንግስት መዋቅር ላይ ተቀምጠው ህዝብ እንዲያገለግሉበት የተሰጣቸውን ስልጣን ያለ አግባብ በሚጠቀሙና የሀገርና የህዝብን ሰላም በማይፈልጉ አካላት በልማት ሰበብ እየተሰራ ያለውን ህገ መንግስቱን የጣሰ ስራ እንድታስቆሙልን እየጠየቅን፣ የቤተ ክርስቲያኒቱ ከፍተኛ አመራሮችም ጉዳዩን ለመከታተል በሄዱበት በዚያው በቢሾፍቱ ከተማ ኩሪፍቱ ማዕከል ግቢ ውስጥ የታጠቁ ኃይሎች ግቢ ውስጥ ገብተው የማፈንና የማሸማቀቅ ስራ የተሰራ በመሆኑ መንግስት አስቸኳይ ምላሽ እንዲሰጠን በታላቅ አክብሮት እየጠየቅን ጉዳዩን በየወቅቱ በየጊዜው የተከታተልን ለሚዲያ ይፋ የምናደርግ መሆኑን አሳውቃለሁ።
ኢሳት ነጻ የህዝብ ሚዲያ የቢሾፍቱ ከተማ አስተዳደር ኮሚኒኬሽን ኃላፊ ለሆኑት አቶ ኢብራሂም ሁሴን ጉዳዩን አስመልክቶ ማብራሪያ እንዲሰጡን የጠየቀ ሲሆን ኃላፊው ይህንን ብለዋል።
ያው የተናገሩትን ስለማናቅ ደግሞ የተናገሩትን ገና ወስደን ደግሞ በሱ ላይ የ development ሀሳብ እንሰጣለን።
ለሚቀጥሉት 5 ዓመታት ሀገራዊ የገጠር መንገድ ትስስር ፕሮጀክት ተግባራዊ ሊደረግ መሆኑ ተገለጸ። ፕሮጀክቱ በዓለም ባንክ ድጋፍና በመንግስት ትብብር በ407 ሚሊዮን የአሜሪካ ዶላር ተግባራዊ ሊደረግ መሆኑ የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ ገልጸዋል። ፕሮጀክቱ በገጠር የሚኖረውን ሕዝብ ተደራሽነትና የእንቅስቃሴ ፍላጎት ታሳቢ ያደረገ የመንገድ መሰረተ ልማት ግንባታና ጥገና ስራን ቀጣይነት ባለው መልኩ ለማካሄድ የሚያስችል የልማት ማዕቀፍ መሆኑንም ጠቅሰዋል። በሁሉም ክልሎችና በድሬዳዋ ከተማ አስተዳደር ፕሮጀክቱን ተደራሽ ለማድረግ ዝግጅት መጠናቀቁንም አንስተዋል። ከዚህ ቀደም ተጀምረው ያልተጨረሱ ፕሮጀክቶችን በማጠናቀቅ የውስጥ መንገድን ከዋናው መንገድ የሚያገናኙ መንገዶችን በማስቀደም ይሰራል ማለታቸውን ከሚኒስቴሩ የተገኘ መረጃ ያሳያል። በመጪው 5 ዓመታት ኢትዮጵያን ወደ ዲጂታል ትግበራ የሚያሻግር ንድፈ ሐሳብ ይፋ መሆኑ ተነገረ። የኢኖቬሽንና ቴክኖሎጂ ሚኒስቴር በአውሮፓ ሕብረት የገንዘብ ትብብር የሚካሄደው የዲጂታል ትግበራ እንደ አውሮፓውያኑ አቆጣጠር ከ2024 እስከ 2029 ወደ ትግበራ እንደሚገባ ተገልጿል። በአዲስ አበባ ከተማ በተካሄደው የትግበራው የማስጀመሪያ ስነ ስርዓት ላይ የተገኙት የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ ንድፈ ሐሳቡ በተለያዩ ባለድርሻ አካላት ተመክሮበት ተግባራዊ ሲሆን የኢትዮጵያን መጻኢ ዕድል ወደ ብሩህ ተስፋ የሚያስገባ ነው ሲሉ ተናግረዋል። ማህበረሰቡም በተለያዩ ህዝባዊ አገልግሎቶች ላይ ይደርስበት የነበረውን እንግልት የሚቀርፍ መሆኑንም ተገልጿል። አምራቾች የሚያመርቱትን የፕላስቲክ ተረፈ ምርት መልሰው ጥቅም ላይ እንዲያውሉ የሚያደርግ የሕግ ማዕቀፍ እንዲኖር እየተሰራ መሆኑን የስርዓተ ምህዳር ፍትህ ኢትዮጵያ ድርጅት አስታወቀም። በሌላ በኩል የፕላስቲክ ተረፈ ምርት የሚሰበስቡ አካላት የሚከፈላቸው ክፍያ ከሚሰጡት አገልግሎት ጋር ተመጣጣኝ አለመሆኑ ተገልጿል። ገነት ዘዘው ተጨማሪ አላት።
የፕላስቲክ ተረፈ ምርት በሰው ልጅ ጤናና በአካባቢ ላይ የሚያሳድረው ተጽዕኖ ከባድ መሆኑ በተደጋጋሚ የሚነሳ ጉዳይ ነው። በመሆኑም የፕላስቲክ ተረፈ ምርትን መልሶ የመጠቀም ልምድ ሊዳብር እንደሚገባ ይገለጻል። ከዚህ ጋር ተያይዞ የፕላስቲክ ተረፈ ምርትን በመሰብሰብ ለአምራቾች የሚያስረክቡ አካላት የሚሰጡት አገልግሎት ከሚከፈላቸው ክፍያ ጋር ተመጣጣኝ ባለመሆኑ ለሰራተኞች ትኩረት ሊሰጣቸው እንደሚገባ የስርዓተ ምህዳር ፍትህ ኢትዮጵያ ዋና ዳይሬክተር እስከዳር አውግቸው ተናግረዋል።
የፕላስቲክ ተረፈ ምርቶችን ሰብስበው ለራሳቸውም ኢኮኖሚ ተጠቃሚ፣ ሀገሪቷንም ደግሞ ንጹህ ከዛ በኋላ ደግሞ የፕላስቲክ recycling ኢንዱስትሪውንም ተጠቃሚ የሚያደርጉ አካላት በአሁኑ ሰዓት የሚሰሩበትን ሁኔታ ስንመለከት የራሱ የማህበራዊ ፍትህ ጥያቄ ያስነሳል። ምክንያቱም እነሱ የሚሰጡት አገልግሎት በጣም ትልቅ ሆኖ ሳለ ለዛ አገልግሎት የሚያገኙት ክፍያ ግን በጣም ትንሽ ሆኖ እናገኘዋለን። ይሄ ደግሞ በዘርፉ በዘላቂነት የሚያገለግሉትን አካላት ወይም በውስጡ የሚሰሩትን ሰዎች ተጠቃሚ እያደረገ ለአካባቢ ንጽህና ጤናማነት መጠበቅ የሚኖረውን ሂደት compromise ሊያደርግ ይችላል። ስለዚህ በዚህ ምክንያት እኛ እንግዲህ በዋናነት እየሰራን ያለነው አንደኛ የፕላስቲክ ተረፈ ምርት በኃላፊነት እንዲመረት፣ እንዲወገድ እና ጥቅም ላይ እንዲውል ነው።
የፕላስቲክ ብክለት በጊዜ ሂደት በሰው ጤና ላይ የሚያመጣው ተጽዕኖ ከባድ በመሆኑ ህብረተሰቡ የቆሻሻ አወጋገድ ላይ ያለው ግንዛቤ ሊስተካከል እንደሚገባና አምራቾች የሚያመርቱትን ምርት መልሶ እንዲጠቀሙ የሚያስችል የህግ ማዕቀፍ እንዲኖር እየተሰራ ስለመሆኑ እንዲህ ሲሉ ይናገራሉ።
ፕላስቲክ ተረፈ ምርቶች አሁን ገበያ ላይ ዋጋቸው የሚወሰንበት ሁኔታ recycle የሚደረጉበትን cost የሚሸፍን አይደለም። ያ እንዲሆን የተራዘመ የአምራቾች ኃላፊነት ወይም extended producers responsibility የምንለው ነገር አሁን በፖሊሲ ደረጃ ለምሳሌ በተወሰነ ሁኔታ በስትራቴጂው ተካቶ እየቀረበ ነው። ከዛ ባለፈ ግን ወደ ሕግም መጥቶ ደግሞ አምራቾች ለምሳሌ በፊት አንድ የመጠጥ የለስላሳ መጠጥ ስንገዛ በጠርሙስ በምንገዛበት ጊዜ ለጠርሙሱ ክፍያ ዋጋ እንከፍላለን። ማስያዣ የሚባል ነገር አለ። ያ ማለት ምን ማለት ነው? አምራቹ ራሱ system ዘርግቷል። የሚያመርተውን ማሸጊያ መልሶ የሚሰበስብበትና የሚጠቀምበት ማለት ነው። ስለዚህ ያንን አይነት አሰራር ወይም ይሄ extended producer responsibility የምንለው ነገር ተተግብሮ እዚህ ስራ ላይ ተረፈ ምርቱን መሰብሰብ ስራ ላይ የተሰማሩ አካላት መጀመሪያውኑ ምርቱ ሲመረትና ወደ ገበያ ሲገባ የእነሱንም የሚከፈለውን ተገቢ ክፍያ ታሳቢ ያደረገ ሂደት እንዲኖር የበኩላችንን የማስተዋወቅና advocate የማድረግ ስራ እየሰራን ነው።
ህብረተሰቡ በፕላስቲክ ተረፈ ምርት ላይ ተሰማርተው በሚሰሩ አካላት ላይ ያለው ምልከታ ሊስተካከል እንደሚገባ ጠቁመዋል።
ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች አልፈናል። የኬንያው ፕሬዝዳንት ዊልያም ሩቶ የካቢኔ ሚኒስትሮቻቸውን መበተናቸው ተሰማ። ሀገሪቱ ከግብር ማሻሻያ አዋጅ ጋር በተገናኘ ለሳምንታት በህዝብ ተቃውሞ ስትናጥ ቆይታለች። ፕሬዝዳንት ዊልያም ሩቶ በዛሬው ዕለት የወሰዱት እርምጃ በመላው ሀገሪቱ ለተነሳው ጸረ መንግስት ተቃውሞ እንደ ምላሽ ተወስዷል። ፕሬዝዳንት ሩቶ የካቢኔያቸው ተቀዳሚ ዋና ጸሐፊ የውጭ ጉዳይ ሚኒስተር ሙሳሊያ ሙዳቫዲ እንዲሁም ምክትል ፕሬዝዳንት ሪጋቲ ጋቻጉ ሲቀሩ ሌሎችን ሚኒስትሮቻቸውን በሙሉ ማሰናበታቸውን መናገራቸውን ከናይሮቢ የወጡ ዘገባዎች እንዳመላክቱ ተገልጿል። ፕሬዝዳንቱ እርምጃውን የወሰዱት የህዝባቸውን ድምፅ በመስማት መሆኑም ተነግሯል። ቡርኪና ፋሶ የተመሳሳይ ጾታ ግንኙነትን የሚከለክል ረቂቅ ሕግ ማውጣቷ ተገለጸ። ይህም ሀገሪቷን የተመሳሳይ ጾታ ጋብቻና ግብረ ሶዶምን ከከለከሉት ኡጋንዳና ጋና ጎራ እንድትሰለፍ አድርጓታል ተብሏል። በሀገሪቱ ፕሬዝዳንት ኢብራሂም ትራኦሬ የሚመራው የሚኒስትሮች ምክር ቤት ሳምንታዊ ስብሰባውን ሲያደርግ በረቂቅ የቤተሰብ ሕግ ላይ መክሯል። በዚህም የተሻሻለው የቤተሰብ ሕግ ወደ ስራ እንዲገባ ወስኗል ነው የተባለው። በዚህም የሀገሪቱ ጊዜያዊ የፍትህ ሚኒስትር የዳሶ ሮድሪክ ባያላ ከዛሬ ጀምሮ ግብረ ሶዶማዊነትና ተያያዥ ተግባራት የተከለከሉና በወንጀል የሚያስጠይቁ ናቸው ማለታቸውንም ሮይተርስ ዘግቧል። የሚኒስትሮች ምክር ቤት ያጸደቀው ረቂቅ ሕግ ወደ ስራ እንዲገባ በፓርላማ መጽደቅና የሀገሪቱ የሽግግር ፕሬዝዳንት ኢብራሂም ትራኦሬ ለሕዝብ ይፋ ሊያደርጉ ይገባል ተብሏል። ምዕራብ አፍሪካዊቷ ሀገር ከ2022 ጀምሮ በመፈንቅለ መንግስት ስልጣን በያዙ መሪዎች እየተመራች ትገኛለች። የእስራኤል ጦር ከጋዛ ለቀው በሚወጡ ስደተኞች ላይ ጥቃት ማድረሱ ተገለጸ። ይህ ጥቃት የተፈጸመው በእስራኤልና በሐማስ መካከል ያለውን ግጭት ለማስቆም የኳታር፣ የግብፅና የአሜሪካ አስታራቂዎች እየመከሩ ባሉበት ወቅት ነው። ዝርዝር አለን። ሐማስ በኳታር በቀጠለው የተኩስ አቁምና የታጋቾችን የመልቀቅ ስምምነት ላይ የእስራኤል እንቅስቃሴ የተጀመረውን ድርድር ለማደናቀፍ ያለመ ነው ብሏል። የሐማስ ከፍተኛ ባለስልጣን ሆሳም ባንድራን ለኤኤፍፒ የዜና ወኪል እንደተናገሩት እስራኤል የቦምብ ጥቃቶችን በማጠናከር መፈናቀልና እልቂትን በመፈጸም ድርድሩን ለማጨናገፍ እየሞከረች ነው ብለዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ቀይ መስመሮቿን ጠብቀው እስከተቀመጡ ድረስ እስራኤል ለስምምነቱ ያላትን ቁርጠኝነት አጽንኦት ሰጥተው ተናግረዋል።
ከጋዛ ከተማ የሚወጡ መረጃዎች እንደሚያሳዩት ነዋሪዎች በአሰቃቂ ሁኔታ ውስጥ እንደሚገኙ ያመላክታል። እስራኤል ኃይሎች የመኖሪያ ወረዳዎችን መምታታቸውን ቀጥለዋል፣ ሰዎች ከቤታቸውና ከተጠለሉበት ማፈናቀል ቀጥለዋል ሲል የፊሊስጤም ቀይ ጨረቃ አስታውቋል። እስራኤል መከላከያ ኃይል ባወጣው መግለጫ ባለፉት 24 ሰዓታት ብቻ በጋዛ ከተማ ምስራቃዊ ሻጃ ወረዳ በደርዘን የሚቆጠሩ ተዋጊዎችን መግደሉንና የመሬት ውስጥ ዋሻ መንገድን ማፍረሱን አስታውቋል። ረቡዕ ዕለት በእስራኤል ፓርላማ ንግግር ያደረጉት የመከላከያ ሚኒስትር ዮአብ ጋላንት የእስራኤል ጦር ጥቃት ከጀመረበት ጊዜ አንስቶ 60% የሚሆኑትን የሐማስ ተዋጊዎች ተገድለዋል ወይም ቆስለዋል ሲሉ አስታውቀዋል። እስራኤል ጦር እንደ አዲስ በሰሜናዊ ክፍል በተጠናከረ ሁኔታ የቀጠለውን ድብደባ ተከትሎ ጋዛ ከተማ ነዋሪዎች በሙሉ ከደቡብ ወደ ማዕከላዊ ጋዛ ሰርጥ እንዲለቁ አሳስቧል። እስራኤል አውሮፕላኖች የተበተኑ በራሪ ወረቀቶች እንዳመላከቱት በጋዛ ከተማ ውስጥ ያሉ ፍልስጤማውያን ለደህንነት ሲባል ከተማዋን ለቀው እንዲወጡ መመሪያ ተሰጥቷል። ጋዛ ከተማ ወደ ዴር አልባላህና አልዘዋይዳ መጠለያ የሚደርሱ ሁለት መንገዶች ክፍት መሆናቸውም ተገልጿል። የመንግስታቱ ድርጅት እስራኤል የሰላማዊ ዜጎች ደህንነት መጠበቁን ለማረጋገጥ ነዋሪዎች አካባቢውን ለቀው እንዲሄዱ የሰጠችው ትዕዛዝ እስራኤል ጦር በአካባቢው ያካሄደውን ወታደራዊ ዘመቻ ከዚያ በኋላ አጠናክሮ ሊቀጥል እንደሚችል ስጋት እንዳለባቸው ገልጸዋል። የተባበሩት መንግስታት የሰብአዊ ጉዳዮች ጽሕፈት ቤት የእስራኤል ጦር ሰላማዊ ሰዎች አካባቢዎቹን ለቀው እንዲወጡ በሚል የሚሰጧቸው ትዕዛዞች አንዳንዴ ነዋሪዎች ወታደራዊ እንቅስቃሴዎች ወደሚካሄድባቸው አካባቢዎቹ እንዲዛወሩ ማድረጋቸውን ጨምሮ ግራ የሚያጋቡ መሆናቸውን ጠቅሰው በተደጋጋሚ ስጋቱን ገልጿል። አሁንም እስራኤል ጋዛ ውስጥ የሚገኙ ሲቪሎችን ደህንነት ለማረጋገጥ አስፈላጊውን ጥረቶች በሙሉ እንድታደርግ በድጋሜ ጥሪያችንን እናቀርባለን ሲል ድርጅቱ በመግለጫው አሳስቧል። እስራኤልና ሐማስ ጦርነት ከተጀመረበት ጊዜ አንስቶ ለሁለተኛ ጊዜ የጋዛ ከተማን ለቀው እንዲወጡ እስራኤል መጠየቋ ተመላክቷል። እስራኤል ወታደሮች ነዋሪዎች ለቀው እንዲወጡ የሚጠይቅ በራሪ ወረቀቶችን ከጣሉ በኋላ አንድ የእስራኤል ባለስልጣን እንደገለጹት መመሪያ ሳይሆን ምክረ ሐሳብ ነው ብለዋል። ፍልስጤም ቀይ ጨረቃ በበኩሉ በእስራኤል የቦምብ ጥቃት ምክንያት ቤታቸውን ለቀው መውጣት ካልቻሉ አንዳንድ ነዋሪዎች ጥሪ እየደረሰው እንደሚገኝ ገልጿል። የዩክሬን የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ አባልነት ሂደት የማይቀለበስ ደረጃ መድረሱ ተገለጸ። ኔቶ በጉባኤው ዩክሬን በወታደራዊ ጥምረቱን ለመቀላቀል እያደረገች ያለውን ኢኮኖሚያዊ፣ ዲሞክራሲያዊና የደህንነት የለውጥ ስራዎች ማድነቁን አሶሺየትድ ፕሬስ ዘግቧል። የድርጅቱ ዋና ጸሐፊ የንስ ስቶልተንበርግ ግን ኪየቭ በአጭር ጊዜ ውስጥ ኔቶን እንደማትቀላቀል አስምረውበታል። ሆኖም 32 አባላት ያሉት ወታደራዊ ጥምረቱ በዋሽንግተን ዲሲ ዓመታዊ ጉባኤውን ሲያካሂድ ኪየቭ ስብስቡን የምትቀላቀልበት ጊዜ ላይ ስምምነት አልተደረሰም። ዩክሬን ከሩሲያ ጋር የገባችበት ጦርነት ከተጠናቀቀና ሞስኮ ዳግም ጥቃት እንደማታደርስባት ካረጋገጠች በኋላ አባል ብትሆን ይመከራል ሲሉም የጸና አቋማቸውን ገልጸዋል። የኔቶ አባል ሀገራት በጋራና በተናጠል ባወጧቸው መግለጫዎች ዩክሬን 33ኛ የኔቶ አባል እንድትሆንና የሩሲያን ጥቃት እንድትመክት የማያቋርጥ ድጋፍ ለማድረግ ቃል ገብተዋል። ኔቶን ወደ ምስራቅ መስፋፋት አጥብቃ የምትቃወመው ሞስኮም ከዩክሬን ጋር ጦርነት ያስገባት ዋነኛው ጉዳይ ይኸው መሆኑን ስታነሳ ቆይታለች። ዩክሬን የኔቶ አባል ለመሆን የምታደርገውን ጥረት ካቆመች የሰላም ንግግር ለመጀመር ዝግጁ መሆኗንም ለቻይናና ሃንጋሪ መሪዎች መግለጿ ይታወሳል። የተከበራችሁ ተመልካቾቻችን፣ ከኢሳት ለሰዓቱ የቀረበው ዜና የተከታተላችሁትን ይመስል ነበር። ከዜናዎቹ ጋር አብሬያችሁ ቆይታ ያደረግኩት እኔ ሙስጠፋ መሐመድ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ከቀሪ ዝግጅቶች ጋር መልካም ቆይታ ይሁንላችሁ።